አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ዛሬ ግንቦት 20 2016 ነው። ሰላም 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 ብያለሁ። ኢንሻአላህ ከሰሞኑ ጠፍቼ ነበር። እነሆ ዛሬ ብቅ ብያለሁ ማለት ነው። ገባ ገባ በሉ ኢንሻአላህ። ማሻአላህ like አድርጉት። ዛሬም እንደተለመደው በተለይም ስደተኞችን በተመለከተ እንዲሁም ደግሞ አሻራ ያለባችሁ በተመለከተ የተወሰኑ ማብራሪያዎችን የምሰጥ ይሆናል። እንደ አማራጭ የቀረበላችሁ አለ። ይሄም አማራጭ እንግዲህ መጠቀም ነው። ጥሩ አጋጣሚ ነው። ማሻአላህ። እሺ፣ ቅድሚያ ግን ያው የተለመደውን ምን ያክል ዜጎች ገብተዋል የሚለውን አጠር በማድረግ ከሰሞኑ ለሁለት ቀን ያክል በፌስቡክ እንጂ በዩቲዩብ ስላልተመቸኝ አልገባውም ነበር። እንግዲህ በትናንትናው ዕለት ግንቦት 19 ቀን የመጨረሻውን ለእናንተ አደርሳችሁና በትናንትናው ዕለትም እንግዲህ ዜጎች ከ1186 በላይ ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ ዜጎች ገብተዋል። በዛውም ዕለት እንግዲህ ከ1095 ወንዶች፣ 81 ሴቶች፣ 10 ጨቅላ ህጻናትና እንዲሁም ደግሞ 42 የሚሆኑ እድሜያቸው ከ18 ዓመት በታች የሆናቸው ዜጎች ናቸው የገቡት። በአጠቃላይ ብቻ እስካሁን ድረስ ከሚያዝያ 4 ቀን 2016 ጀምሮ ወደ ሀገራቸው የገቡ ዜጎቻችን 31617 ደርሷል ማለት ነው። ይህም ይበል የሚያሳይ ነው። በነገው ዕለትም በረራዎች አሉ። ይህ በእንዲህ እንዳለ እስር ቤት ላይ ያለው ቅሬታ አሁንም እንደቀጠለ ነው። ብዙዎቹ የተሳካላቸው ቢሆንም ደግሞ አንዳንዶችም በተለይ ይሄ ተቋርጦ መቅረት የሚባለው ነገር እስካሁን ድረስ አልተስተካከለም። የሚመለከተው አካል መጀመሪያ ላይ 92 የጀመረው ይህ እየተቋረጡ የመቅረት ሁኔታ አሁንም 96፣ 95፣ 94ንም እያካተተ ነው። ይሄ ነገር በአስቸኳይ ጥርት ብሎ ቢሄድ የተሻለ ነው ብዬ አስባለሁ። በምን ምክንያት እንደሆነ እስካሁን ባላቅም ብዙ ሰዎች ይሄ ነገር አለ። ወደ ዋናው አጀንዳዬ እመጣለሁ። እንግዲህ እንደሚታወቀው የኢትዮጵያ መንግስት ከተለያዩ ሀገራት ጋር የውል ስምምነት እያደረገ ነው ሰራተኞችን ለማምጣት። በዚህም ጉዳይ ላይ ብዙ ኢትዮጵያውያን አሻራ ስላለባቸው ወደ ሳውዲ አረቢያ ለመምጣት የተቸገሩ ነበር። ለዚህ ደግሞ የሚሆን በኩዌት ኢትዮጵያውያን መልካም አጋጣሚ ተፈጥሯል። የኢትዮጵያና የኩዌት የስራ ስምምነት። ስለዚህ ወደ ሳውዲ አረቢያ ለመምጣት ችግር ያለባችሁ፣ በስማ ያለባችሁ ወደ ኩዌት ማቅናት ትችላላችሁ። ስምምነቱ ተፈጽሟል። ከድሮ በተሻለ ሁኔታ ላይ በተለይም ደግሞ የዜጎችን ደህንነት የማስጠበቁ ስራ ይኖራል ተብሎ እየተጠበቀ ነው። ስራዎችም እየተሰሩ ነው ያሉት። በዚህ አጋጣሚ ማስገንዘብ የምንፈልገው አንድም ከተጓዦች አንድም ብር ማውጣት እንደሌለባችሁ ነው። በሌላ በኩል በሳውዲ አረቢያ በኩል ስፖንሰር ያላቸውና መምጣት የሚፈልጉ አሻራ ያለባቸው ዜጎች ጉዳይ ምናልባት ያለ የመጨረሻ የምለውን መረጃ ከሰሞኑ አቀርባለሁ። እርግጥ አንዳንድ ኤጀንሲዎች ኃላፊነት ለመውሰድ እና 5 ዓመት በላይ የሆናቸውን ለመቀበል ጥያቄ አቅርበውልኛል። ነገር ግን ያንን ነገር በሰል ይበልና ሁኔታዎቹ ምንም አይነት አላስፈላጊ ኪሳራ እንዳይከሰት ማለት ነው። በንግግር ላይ ነን የምንገኘው። ከ5 ዓመት በላይ ሆኗቸው ምንም አይነት የወንጀል record ማለትም በሳውዲ አረቢያ በተያዙበት ጊዜ ከተለያየ ምክንያት ማለትም ከወንድ ጋር፣ ከባለየነት፣ ከተለያየ ነገር ታውቁታላችሁ። ሳውዲ አረቢያ የነበራችሁ ምክንያታዊ የሆነ የተያዛችሁበት ወንጀል ከሌለ ከ5 ዓመት በላይ የሆናቸውን ለመቀበል ዝግጁ ነኝ ያለኝ ኤጀንሲ ያናገረኝ አለ። ነገሩ 10 ዓመትም አያስገቡ ያላለ የመጡ ልጆች አሉ። እንግዲህ መስፈርቱን ምን እንደሆነ በደንብ ላብስለውና ከሰሞኑ ኤጀንሲው ሙሉ ወጪውን ቢመጡ ቢከስሩ ሁሉን ነገር ራሴ ኃላፊነት እወስዳለሁ ታጠቅ ብሎኛል። የመጨረሻውን ውሳኔ ያሉትን ነገሮች በደንብ ካጣራን በኋላ ያንን ነገር መሞከር የሚፈልግ ሰው በዛ ኤጀንሲ መምጣት የሚችልበትን አጋጣሚ ለመስጠት ነው። ሌላው ግን ብዙዎቻችሁ ይህንን አጋጣሚ መጠቀም ትችላላችሁ። ኩዌት የተሻለ ነው፣ ክፍያውም ደህና ነው። ስለዚህ ወደ ኩዌት ሳውዲ አረቢያ ብቻ ሳይሆን አሻራ ኑሮባችሁ ምናልባት የምትቸገሩት የግል ስፖንሰር ወይም አሰሪዎቻችሁ የሚሉት የሚልኩላችሁ ከሆነ ብቻ ነው እንጂ ኩዌት ያ ነው። ሌላው እንግዲህ ትንሽ ቀልድ ልጨምራችሁ መሰል። ብዙ ጊዜ ሳውዲ አረቢያ ያው ምርጥ ነው። ሳውዲ አረቢያ ለምን ምርጥ እንደሆነ ታውቃላችሁ? ሳውዲ አረቢያ ማለት አዲስ አበባ ማለት ነው። እንደውም ሳውዲ አረቢያ በጣም አንደኛ ትዳር አለ። በሌሎች አካባቢዎች ይሄ እድል ያለ አይመስለኝም። ነገር ግን አሁን ሳውዲ አረቢያም የተወሰነ ነገር ባለፈው ዘመቻ ወንዶች በጣም ተይዘው ሂደዋል። እርግጥ አሁን እየገቡ ነው ያለው ሁኔታ አሁን ላይ ትንሽ ጠበቅ ያለ ይመስላል። ሴቶች ምናልባት ሳውዲ አረቢያን በደንብ የሚፈልጉት እንደ ሀገራቸው ይቆጥሩታል። እርግጥ ይመቻል አብሮ የመኖሩ እንደ ሌሎች ሀገሮች አይደለም። ምናልባት ዱባይን አላቅም። ዱባይ ላይ ነጻነት ያለ ይመስላል። ነገር ግን በትዳር በኩል ላይ ዱባይ ብዙም፣ ሳውዲዎች ግን ማሻአላ እንግዲህ እስረኞቹ እንኳን ስታዩ አንድ ልጅ ሁለት ልጅ፣ ስለዚህ እድሜያቸው እየሄደ ስለሆነ እዚህ ጋር ከባሎቻቸው ጋር ሰርተው ቤት ተከራይተው በነጻነት የመኖሩ ሁኔታ አሁን ላይ ትንሽ ከበድ እያለ መምጣቱም ወደ ኩዌት ብትሄዱም አማራጭ ነው ላለው። ምናልባት የሚቀርባችሁ እንግዲህ ማግባት ብቻ ነው። ስለዚህ አገር ገብታችሁ ታገባላችሁ። ሳውዲ አረቢያን የሚፈልጉት ብዙ ጠለቦች እንደውም ወዲያውኑ የሚጠፉት ለማግባት ጭምር ነው ይባላል ነው እንግዲህ። እኔ ግን ባለኝ data የሚጠፉት ደህና ደመወዝ በ800 በ1000 ብር ከመስራት ውጭ ላይ 2000 ስለነበር ነው። አሁን ላይ ግን ስራ የለም በየቤቱ እንደምታውቁት። ሳውዲ አረቢያ ውስጥ ያለው ሁኔታ በአሁኑ ሰዓት ትንሽ ጠለቦችም ከመብዛታቸው አንጻር እንዲሁም ደግሞ በሀገሪቱ ላይ ኦቨርከሪም የተለያዩ አይነት ነገሮች ስላሉ ምግቦችም ምኖችም ጊዜው እንግዲህ ከቴክኖሎጂ ጋር እየዘመነ ከመሄዱም አንጻር ሊሆን ይችላል። ሴቶችም ወደ ውጭ ስራ ከመስራታቸውም የገንዘብ አያያዝ ከመቻላቸውም ጋር ሊሆን ይችላል። በአጠቃላይ ብቻ ግን ያን ያክል እንደ ድሮው እንዳልሆነ ነው በተለያየ ሁኔታዎች ላይ እንግዲህ የምናየው ከላይ። ስለዚህ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች ዋናው ነገር አሻራ ያለባችሁ ከሳውዲ አረቢያ ከአሰሪዎቻችሁ ወደ ሀገር ቤት የሚለው ጥያቄ እስካሁን ድረስ መልስ አላገኘሁም። ጥያቄውን ግን ለሚመለከተው አካል አሁንም እያቀረብኩ ነው የሚገኘው። ጉዳዩን ይዘነዋል ብለውኛል እነዚህ ባለስልጣናት። መልስ ቢያንስ እንኳ በውጭ ጉዳይ ሚኒስቴር ይህን ጉዳይ አንደኛው ሁለት ጥያቄዎች ናቸው በዋናነት። አንደኛ የመረጃ እጥረት አለ። ስንት ዓመት ነው አሻራ የሚይዘው የሚለውን በቃ ለህዝቡ ንገሩት፣ ቁርጡን ይወቅ። የድሮ አሰሩ የሚልክለት ወይም በግሉም ቤትም ሽጦ መምጣት የሚፈልጋል፣ አገር ቤት ያለው ሁኔታ አልተመቸኝም የሚሉ ሰዎች በቃ አማራጭ ካለ ቪዛ ገዝተው መምጣት የሚችሉ ሰዎች አሉ እና ለነዛ ሰዎች ይህ አሻራ የሚባለው ነገር እስከ ስንት ዓመት ነው የሚይዘው የሚለውን ውጭ ጉዳይ ሚኒስቴር፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር ይህንን ነገር ዜጎች መረጃ የማግኘት መብት አላቸው። ለዜጎችም ደግሞ አልባሌ የሆነ የጉልበት የኢኮኖሚ ክስረት እያደረሰባቸው ስለሆነ መረጃው ይነገራቸው፣ በቃ አርፈው ቁጭ ይላሉ፣ ወይም ደግሞ አማራጫቸውን ይጠቀማሉ። ሁለተኛው ደግሞ ከሳውዲ አረቢያ ወደ ሀገራቸው ገብተው ቪዛ ይዘው ሂደው ቪዛ ይዘው እንዲመለሱ አሁንም ይሄን ነገር ምንም የሚጎዳው በሁለቱም ሀገር መንግስት ስለሌለ ይህን ጥያቄ እንግዲህ እንደታጠቅ የእውነት ለመናገር እንግዲህ እስከ ምክትል ጠቅላይ ሚኒስትሩ ድረስ አደርሻለሁ። ምን ላድርግ እንግዲህ ሰው የሚችለውን ነው።
ስለዚህ ይህንን ጉዳይ እስከ ውጭ ጉዳይ ሚኒስተር ካሉ ስም መጥቀስ አያስፈልግም፣ የተለያዩ ባለስልጣናት በከፍተኛ ኃላፊነት ካሉ ሰዎች ጋር ይህን ነገር አድርሻለሁ፣ አውርተንበታል። ግን ምንድን ነው የሚሉት? ትክክል ነህ፣ ይህን ነገር በጉዳዩ ላይ ውይይት ተደርጎ የኢትዮጵያ መንግስት ፍላጎት ቢሆንም የሳውዲ አረቢያን መንግስት ደግሞ ማስፈቀዱና ወደዚህ ነገሮች ጊዜ ስለሚፈጁ ነው የሚል ነው። እኔ ግን ጉዳዩ ፍጥነት ተሰጥቶት ዜጎች ይህንን እድል ቢጠቀሙ የሚለውን አሁንም የመጠየቁን ስራ እቀጥልበታለሁ። መልስ አገኛለሁ ብዬ ተስፋ አደርጋለሁ። ተጨማሪ ግን ከ5 ዓመት በላይ የሆናቸውን እንደ ኤጀንሲ እንደ መንግስት ሳይሆን ልጆች አምጥቻለሁ፣ ታጠቅ ኃላፊነቱን ግድ የለህም ለእኔ ስጠኝ፣ እንዲህ አይነት ሰዎች ካሉ እኔ ሙሉ ወጪውን የኪሳራ ነገር የለባቸው እኔ አመጣቸዋለሁ ያለም ያናገረኝ ኤጀንሲ አለ። እንግዲህ ያሉትን ነገሮች በማጥራት አሁንም ወደ እናንተ ትክክለኛውን የማቀርብላችሁ ሲሆን ኩዌት መሄድ የምትፈልጉ አሻራ ያለባችሁ ኩዌት ስለተፈቀደ እድሉን ብትጠቀሙ ጥሩ ነው ለማለት ያክል ነው። አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ። መረጃውን እንግዲህ like እና share አድርጉት። እስር ቤት ያላችሁ ብዙዎቻችሁ መልእክት እየላካችሁ ነው። ከአሁን ጀምሮ እንግዲህ ለማየት እሞክራለሁ። ሰሞኑን ይሄ 2-3 ቀን በግሌ ስራ ምክንያት ዋትሳፕ ላይ የላካችሁልኝን ብዙውን አላየሁትም። ምዝገባ የተመዘገባችሁ ብዙዎቻችሁ እንደወጣችሁ ነግራችሁኛል። ብዙዎቻችሁ ደግሞ ማንም መሪ ያናገረን የለም። አንዳንዶቻችሁ ከአምበር አምበር ብቻ ቀይረውናል እንጂ እኛ እኮ በዛው ነን ታጠቅ ያላችሁም አለ። እንግዲህ ምን እንደማደርግ አላቅም። ነገር ግን ችግሩ አሁንም ከ92 የጀመረው እስከ 96 95 ሁሉ እየተቋረጠ ነው። 94 93 ነገሮች ጥርት ብለው ሁሉንም ባለመሆናቸው አሁንም መስተካከል አለበት ብዬ አስባለሁ። ያሊያ ግን ያለው ነገር ሁሎችንም ወደ ሀገር ቤት የማስገባቱ ሁኔታ ከ31617 ደርሷል። ይህም ይበል የሚያሰኝ ነው። የኢትዮጵያ መንግስት ከ70,000 የሚበልጡ ዜጎችን ለማስገባት ሶስተኛውን ዙር ሚያዝያ 4 ቀን መጀመሩ ይታወቃል። ታጠቅ ሚዲያ አሁንም እንደተለመደው በየቀኑ መረጃዎችን ወደ እናንተ የሚያደርስ መሆኑን እየገለጽ ለታጠቅ ሚዲያ ቻናል አዲስ የሆናችሁ በተለይም በስደቱ ዓለም ላይ ያሉ መረጃዎችን ወደ እናንተ መከታተል የምትችሉበት like እና share በማድረግ subscribe በማድረግ መከተል የምትችሉ መሆኑን እየገለጽ የዛሬ ግንቦት 20 2016 መረጃዬ ይህንን ይመስል ነበረ። አለው አለው ለማለት ነው። አብሽሩ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።